ጤና ይስጥልኝ የኢትዮ ጥያቄ ፕሮግራም ተከታታዮች፣ ዛሬ እንደዚሁ በወቅታዊ ሁኔታ ላይ ከዶክተር መንግስቱ ሙሴ ጋር ነው የምንቀርበው። ያው ዶክተር መንግስቱ እንደተለመደው የወቅታዊ ሁኔታን በመተንተን ብዙዎች ያላቸውን ፍላጎት እየገለጹልን ስለሆነ ያው እንደተለመደው ይዘን ቀርበናል። ተከታተሉ። እናንተም በኩል እንደተለመደው subscribe ያላደረጋችሁ subscribe በማድረግ፣ like እና ገንቢ ሀሳቦችን በመስጠት በጣም ጠቃሚ ነው። ሀሳባችሁን ብትገልጹልን። እንግዲህ በቀጥታ ወደ ውይይታችን እንገባለን። አመሰግናለሁ። ሰላም ዶክተር መንግስቱ፣ እንኳን ደህና መጣህ።
ሰላም ጤና ይስጥልኝ ወንድሜ አለሙ፣ እንደምነህ? ደህና ነህ ሆይ?
በጣም በጣም ደህና ነን። መቼም ያለው የሀገራችን ሁኔታ የታወቀ ነው። እንግዲህ በጣም ነው የምናመሰግነው ካለ የተጣበበ ጊዜ እየመጣህ ይህንን ትብብርህን በማሳየት። እስቲ እንግዲህ አሁን ውይይታችን ከመጀመሪያ በፊት ከ social media ዎች ስገላብጥ በአቶ ስለሺ ጥላሁን የፌስቡክ account የሆነ ትኩረት የሳበኝ እንትን ጽሁፍ መልእክት አለ። የአማራ ህልውናን ለማስከበር በአማራ ክልል አልፎ ወገኖች በያሉበት በስፋት ስለተሰራጩ ትግሉ በያሉበት ሁሉ እየተስፋፋ እንደሚሄድ የሚጠበቅ ነው። በዚህ እሳቤ ነው ወገኖች በጸረ አማራ ኃይሎች የሚደርስባቸውን ጥቃት ለመታደግ ራሳቸውን በእዝ ደረጃ በሚገባ አደራጅተው በዛሬው ዕለት ለጠላትም ሆነ ለወዳጅ ይፋ አድርገዋል። እንግዲህ ወለጋ አሁን የጀመሩትን በግልጽ ያደረጉትን የፋኖን እንቅስቃሴ በተመለከተ ነው። በተመሳሳይ አማራውና ሌሎች ተባባሪ ወገኖችን በስፋት በማደራጀትና ሌሎች ክልሎችንም ራሳቸውን ለማሰባሰብ ትግሉን እየተቀላቀሉ የሚታዩት። አማራውም ሆነ የኢትዮጵያ ሕዝብ በአንድነት ተነስቶ የዘረኛውን መንግስት አሽቀንጥሮ ጥሎ በዲሞክራቲክ ስርዓት በህዝብ የተመረጠ መንግስት ሲተካ ነው። ዘረኝነት የሚከትመው፣ የግለሰብ ነፃነት የሚከበረው፣ ረሃብ ቸነፈር የሚወገደው፣ ከቦታ ቦታ ያለ ፍርሃት መዘዋወር የሚቻለው፣ ትክክለኛ ፍርድ የሚበየነው ወዘተ ብሏል። በጣም ጥሩ የሆነ መልእክት ነው ባጭሩ ያስቀመጠልን። እንግዲህ እንደምታውቀው በአሁኑ ሰዓት የወለጋ የፋኖ እዝ ተመስርቶ ትግሉን በይፋ መቀላቀሉን አስታውቋል። ይህም በተመለከተ የተለያዩ ሀሳቦች ይሰነዘራሉ። እንግዲህ አንተ በአጠቃላይ እንዴት አየኸው?
የወለጋ ጉዳይ በእርግጥም ትልቅ ተስፋ ሰጪ ነው። Early ማስተዋወቁ ባልተገባ ነበር የሚል አስተሳሰብ አለኝ። ምክንያቱም ጠላት ይረባረባል እና ጉዳት ሊያደርስ ይችላል የሚል አስተሳሰብ ነው። ሆኖም ይሄ ህዝብ በጣም ረጅም ጊዜ ነው genocide የተካሄደበት። እንደውም ዘግይቷል እስከዚህ ጊዜ መቆየቱ ማለት ነው። እና የወለጋ ጉዳይ ትልቅ ተስፋ ሰጪ ነው። እንትን ጸረ ኢትዮጵያ እና ጠባብ ብሔርተኞች የማያስቡት እና የማያዩት ነገር ይሄ ነው። በተለይ አማራው በታሪክ አጋጣሚ ኢትዮጵያን በመከላከል በሁሉም የኢትዮጵያ ግዛቶች ይኖራል። ምናልባት ቀጥተኛ ቁጥሩ አሃዙ ላይታወቅ ይችላል እንጂ ሰፊ ቁጥር ያለው ትንሽ ክልሉ ከሚኖረው ቢያንስ ነው። በተረፈ በሁሉም የኢትዮጵያ ግዛቶች የሚኖር ህዝብ ነው እና ይሄ የወለጋ መነሳት፣ የወለጋ አማሮች በእዝ ተደራጅተው ራሳቸውን ለመከላከል ትግል መጀመራቸው ተገቢ ግን የዘገየ ደግሞ የማያስገርም ጉዳይ ነው። የትም ቦታ አማራ ይኖራል። አማራ ጸረ ኢትዮጵያ የማይሆንበት አንደኛው ትልቁ ምክንያት ይሄ ነው። አቃፊ ነው። ከማንኛውም ቋንቋ ተናጋሪ የኢትዮጵያ ሕዝብ ጋር የኖረ የሚኖር፣ የእነሱን ቋንቋ የሚናገር፣ ኢትዮጵያንም ያስከበረ፣ በየዘመኑ የወረሩ ወራሪዎችን የተከላከለ፣ ያስተባበረ፣ በግንባር ቀደምትነት የሞተ፣ መስዋዕትነት የከፈለ ነው እና የሚያስገርም አይደለም። በወለጋ የአማራ ራሱን ለመከላከል ከ6 ዓመት ፍጅት በኋላ፣ ከ34 ዓመት ፍጅት በኋላ፣ በ TPLF ም ጊዜ ተመሳሳይ ግድያና መሰደድ ግፊት ነው የተደረገበት በዚያ ክፍለ ሀገር። ሌላው ወንድሜ እኔ ወጣትነት ታስታውሳለህ፣ የተማሪ ዘመቻ ያኔ በደርግ በ67 68 ዓመተ ምህረት የተደረገው ዘመቻ የሄድኩ ወለጋ ነው እና በጣም የሚገርም ቁጥር ነው። አማራን ከኦሮሞ ለይተህ ለማየት የሚያስቸግር፣ ለይተህ ለማወቅ የሚያስቸግር፣ ተመሳሳይ ቋንቋ ይናገራል፣ ግን በብዛት የሚኖርበት አማራ የሚኖርበት ክፍለ ሀገር ቢኖር ወለጋ ነው እና ይሄ ህዝብ እያለ ነው። ደግሞ ሌላው ሆሮ ጉድሩ ይሄ አውራጃ ኩታብ ገጠም የሆነ ከጎጃም ጋራ ነው እና አባይ ብቻ ነው የሚከፍላቸው። ገበያ ቡሬና አሙሩ ለገበያ ተሻግሮ የሚሄድ ህዝብ ነው። ኑሮውም እንደዛ ነው፣ ተጋብቶም የሚኖር ነው እና ወለጋ በጣም ሰፊ የአማራ ህብረተሰብ ያለበት፣ አብሮ የሚኖር፣ በጣም የተጋባና የተዋለደ ህዝብ ስለሆነ እኔ አልተገረምኩም። ዘግይቷል። ይሄ ቢሆን የሚያስገርም አይደለም ማለት ነው። ከዚህ በኋላ ይመለሳል ወደኋላ ሐሰት ነው። ትግሉ ጀመረ ማለት ነው እና ከጀመረ በኋላ እየተፍረከረከ የሚሄደው ይሄው ጠባብ ብሔርተኛ ቡድን በሸኔ ስም ሸኔ አዘጋጅቶ ህዝብ ለህዝብ ለማፋጀት። አሁን አተኩረን መናገር ያለብን ይሄ መንግስት ነው ይሄንን የ6 ዓመት ፍጅት ያካሄደ፣ ምንም ጥያቄ የለውም። እና ይሄንን ደግሞ ለመከላከል አሁን ህዝቡ ተነሳ ማለት ነው። ከበቂ በላይ ነው ሁኔታው ለመነሳት ምክንያቱ እና እኔ አልተገረምኩም፣ አያስገርመኝም።
እሺ፣ እንግዲህ አሁን በተናገርከው መሰረት በተለይ በመግለጫውን የሰጡት በወለጋ እዝ ፋኖዎች ቢያንስ ለ5 ዓመት ያህል በህቡዕ ተዘጋጅተንበታል። ይህንን ወደ ተግባር ስንገባ ነው ለ3 ቀን የወሰደ ውይይት አድርገን ይፋ ያደረግነው እንጂ ረዥም ጊዜ ተዘጋጅተንበታል የሚልም መልእክት ነው አብረው ያስተላለፉት። እንግዲህ አሁን እንዳነሳው በህዝቡ አንድ አቅጣጫ አሁን አንዳንድ አልፎ አልፎ የሚነገረው ልክ ፋኖ እዛ አካባቢ መንቀሳቀሱን በሌላ አገር እንደገባ አድርጎ ለማሳየት የሚሞከረው ጥረትና ወይም የተሳሳተ አመለካከት፣ ያንን እንዴት ነው የምታየው? ፋኖ በማንኛውም የኢትዮጵያ ክፍል የመታገል፣ ማንኛውም ኢትዮጵያ በመቸው ቦታ ለመብቱና ለዲሞክራሲ ለህልውና መታገል ተገቢ ይመስለኛል። እና ይህንን አባባል እንዴት አየኸው?
ይሄ የዘረኞች የፈጠሩት አባባል ነው። ኢትዮጵያ የሁላችን የኢትዮጵያውያን ናት። ኢትዮጵያን የፈጠሩ ሰዎችን፣ ኢትዮጵያን እዚህ ያደረሱ ዜጎችን ይሄ እናንተ ነው፣ ይሄ የኛ ነው የሚል አባባል ዘረኝነት የፈጠረው እንጂ በፍጹም የሌለ ነገር ነው እና በየትኛውም ቦታ ይሄ የመጀመሪያ ነው። እንደውም በጣም በብዙ ቦታዎች እኮ ፍጅቱ ተካሂደዋል። እስከ ጉራ ፈርዳ ድረስ፣ አርሲ፣ አሁን ሰሞኑን በአርሲ 20 ምዕመናን ተገድለዋል። 91 ምዕመናን ከዚህ በፊት 6 ወር የሚሆን ጊዜ ውስጥ ተገድለዋል። እና ህዝብ የትም ቦታ አለ። የአማራ ህዝብ የትም ቦታ አለ፣ ይኖራል። ደግሞ አገሩ ነው። ደሙን ያፈሰሰበት፣ አጥንቱን የከሰከሰበት ሀገሩ ነው። ኖሯል፣ ይኖራል። የአገሪቱን ሰላም፣ የአገሪቱን ነፃነት ዳር ድንበር ከሌሎች ጋራ፣ ከሌሎች ወገኖቹ ጋር ጠብቆ የኖረ ህዝብ ስለሆነ በየትኛውም የኢትዮጵያ ክፍል የመኖር መብት ብቻ አይደለም፣ አገሩ ነው፣ ይኖራል እና የትም ሄዶ አይደለም። እንደውም ወለጋ እኮ ወደ ሌላ ጭቅጭቅ መሄድ አያስፈልግም። ወለጋ ግማሽ በግማሽ ነው። እኔ በልጅነቴ እንዳየሁትም ማለት ነው።
በዛ በተማሪ ዘመቻ ወጥቼ እዛ ሄደን ለአንድ ዓመት ተኩል የመሬት ስርዓቱን እንትን የማድረግ ደርግ ተማሪዎችን ባሰለፈበት በሰደደበት ወደ ገጠሪቱ ኢትዮጵያ ነቀምት አውራጃ እና ሆሮ ጉድሩ አውራጃን አይቻለሁ። ህዝቡ ተደባልቆ የሚኖር ህዝብ ነው እና የሚያስገርም አይደለም። የትም አልሄደም፣ የትም ውጭ ሀገር አልሄደም። ራሱ ባስከበራት ሀገር ነው እየኖረ ያለ። በዛም ሀገር ነው genocide የተካሄደበት። አሁን ወደዚህ ለመምጣት ያስገደደው ይህንን genocide ያልቆመውን እየተካሄደ ያለውን የዘረኞች genocide የግድ ተፈጥሯዊ መብትና ግዴታ ነው። ያንን ለማስቆም ተነስተዋል። ከአሁን በኋላ ደግሞ አይመለስም። አይደለም ወለጋ፣ አይግረማቸው ዘረኞችና ጠባብ ብሔርተኞች። በሌሎችም ቦታዎች ፋኖ ይነሳል። ፋኖ ራሱን ያገለለ አንድ ክፍል ከውጭ የመጣ የተሰደደ አይደለም። ባስከበረባት ሀገር የሚኖር ህዝብ ነው እና ሊገርመን አይገባም። ደግሞ ጠባብ ብሔርተኞች እንደሚሉት ቅኝ ገዥ ሆኖ ሳይሆን የራሱ አገር ዳር ድንበሩን ያስከበራት ሀገሩ፣ ነፃነቷን የጠበቃት ሀገሩ ከሌሎች ወንድሞቹ ጋር ሆኖ እዚህ ያደረሳት ሀገር ነው እና ፋኖ በወለጋ አይደለም በሌሎችም genocide በተካሄደባቸው ሁሉ ቦታዎች እና ክፍለ ሀገሮች ሊነሳ ቢችል የሚያስገርመን መሆን የለበትም።
ከዚህ እንቅስቃሴ ሌላው አካባቢ ምንድን ነው መማር የሚችሉት? አሁን ድንገት ተነስቶ ይህን ነገር አወጁ፣ እንቅስቃሴው እየሰፋ የሄደ ይመስላል። ሌሎቹ ምን አይነት ትምህርት ነው የሚሰጠው ይሄ?
ይሄ የማነቃቂያ ነው። ይቻላል። ህዝብ በዘሩ እንትን በቋንቋው ተለይቶ ይጠቃል የሚል አስተሳሰብ ኢትዮጵያ ውስጥ አልነበረም። ምክንያቱም ኢትዮጵያ ስሪቷ እንደዛ ስላይደለ ስላልነበረ እነዚህ ጠባብ ብሔርተኞች TPLF መጣ ሁሉን ነገር ከ OLF ጋር እስከቀየረችበት ጊዜ ድረስ እና በበደኖ በአርባ ጉጉ ያ የመጀመሪያ ያየነው ፍጅት፣ በገደል ሰውን መወርወር በአማራነታቸው ከዛን ጊዜ ነው እንግዲህ ይሄ ሁኔታ የጀመረ እንጂ የማንኛውም ህዝብ አንዱ ሌላ ቦታ ይኖራል፣ ሌላው ሌላ ቦታ ይኖራል እና አገሩ ስለሆነ ስለዚህ ይሄ የወለጋ ሁኔታ የጅማሮ ነው። የተጠቃ ህዝብ ስለሆነ ሌሎችም ነው ፋኖ መሆን ያለባቸው። በጠላት ጊዜ ጎጃሞች፣ ጎንደሮች፣ ወሎዎች የጣሊያንን ጦር መመከት ሲጀምሩ ሸዋዎች፣ የጉራጌ ተወላጆች እነ ራስ ደስታ ዳምጠው፣ እነ ቢትወደድ ነሲቡ ዛማኑኤል ፋኖ ሆነዋል። አልተሰደዱ፣ ሀገራቸው ውስጥ ፋኖ ነው የሆኑ። እነ ገረሱ ዱኪ፣ እነ በቀለ ወያ ፋኖ ነው የሆኑ እና ፋኖነት መብትን የማስከበር አንደኛው ኢትዮጵያውያን ባህል ነው እና በተለይ የአማራ ህዝብ እንደ ባህል የወሰደው ነው። እንደ ስብስብ ሳይሆን እንደ ግለሰብም ሲጎዳ ህግ ተጓደለብኝ ሲል ይሸፍታል፣ ፋኖ ይሆናል እና በቂም በበቀል በሌላ ነገር ሳይሆን አንዳንድ ጊዜ ብዙ ጊዜ ፋኖነት በመንግስት ልትገፋው በማትችለው ኃይል ህገወጥ የሆነ ስራ ተሰራብኝ ብሎ ያኮረፈ የተጠራጠረ ጎበዝ መሳሪያውን ይዞ ዱላውንም ይዞ ሊሆን ይችላል ፋኖ ይሆን ነበረ። በ1961 ዓመተ ምህረት ቋሪት የተነሳው ደጋዳሞት የተነሳው የአርሶ አደሮች የመሬት ግብር አንከፍልም ጥያቄ እምቢተኝነት ንጉሰ ነገስቱ በዛች ወረዳ ይቆማል የሚል አስተሳሰብ ነበራቸው እና ጦር ሲያዘምቱ በዛች በአንዲት ወረዳ እንዳለ ክፍለ ሀገሩ ተቀጣጠለ አመፀ፣ ፋኖ ሆነ። ይሄ የመጀመሪያ የቅርብ ጊዜ ትዝታ ልጅ ሆኜ የማስታውሰው 1961 ዓመተ ምህረት ነው። እና ደጃዝማች ፀሐዩ እንቁስላሴ ነበሩ የክፍለ ሀገሩ እንደራሴ። መሄጃ አጥተው በሄሊኮፕተር ነው የተወሰዱ። ሄሊኮፕተር ከአዲስ አበባ ተልኮላቸው እና እንዳለ ክፍለ ሀገሩ ለ2 ዓመት ጊዜ በፋኖ እጅ ሆነ። ይሄ ማለት ይሄንን ያሳየው ግብር በዛብን አንከፍልም ሲል አንዲት ወረዳ አንዲት ቀበሌ የተነሳ አመፅ ፋኖነት ጠቅላላ ክፍለ ሀገሩን ነው ያጥለቀለቀው። ኋላም ንጉሰ ነገስቱ ሳይወዱ በግድ ጦራቸውን አቁመው ወደ እርቅ ነው የሄዱ። እና ይሄ ፋኖነት ዛሬ የተፈጠረ አይደለም፣ የቆየ ነው። ዘርንም ያተኮረ አይደለም፣ የቆየ tradition ነው። ሲበደል ሰው በተለይ በአማራ በደልን ላለመቀበል ይነሳል እና ይሸፍታል። በግለሰብም፣ በአውራጃ አስተዳዳሪም፣ በወረዳ ገዢም፣ ሌሎችም ፍርድ ተጓደለብኝ ብሎ ወንድሞቹን ይዞ ዱላውን ብቻ ይዞ እንኳን የሚወጣ ፋኖነት አለ ነበር፣ አይተናል ማለት ነው።
አሁን እንዳልከው ነው። አሁን ሌላው ሰሞኑን በዚህ የወለጋውን ፋኖ ይፋ መሆን በብልጽግና አካባቢ ትንሽ እንደ መደናገጥን ብቻ ሳይሆን አሁን እንደገና ፋኖን የውጭ ሰው አስመስሎ በመሳል የኦሮሞ ህብረተሰብ እነሱ ላይ የሚነሳበት መንገድ መስራታቸው መሞከራቸው አይቀርም የሚባል እንትን አለ ግምት። በሌላ በኩል ደግሞ ህብረተሰቡ በሚገባ የሚያውቃቸው የተነሱበትንም ዓላማ ማንን ትኩረት አድርገውና በማን ላይ እንደሆነ በሚገባ ስለሚያውቅ እንዲሁ የከሸፈ ይሆናል እንጂ አይሳካላቸውም የሚል ግምትም አለ አብሮ። ይህን ነገር እንዴት ታየዋለህ አንተ?
በእርግጠኝነት ለመናገር ወለጋ ውስጥ ይህ አይሆንም። ህዝብ ለህዝብ ይፋጃል የሚለው ነገር የሚሆን ነገር አይደለም። ቢጎትቱትም የሚያደርጉት አይደለም። ቅድም ያልኩህ ነው። እኔ በአይኔ ያየሁት በአንድ ዓመት ተኩል እዛ ተማሪ ዘማች ሆኜ እንዳስተዋልኩት አንዱን ከሌላው የምትለየው ህዝብ አይደለም። በጣም የተዋለደ ነው። በዚህ በ6 ዓመታት ያየነው ፍጅት የተካሄደው በታጠቀ የመንግስት ኃይል ነው፣ ሸኔ ነኝ ብሎ እንጂ በህዝብ የተካሄደ ፍጅት አይደለም። እና አብይ የማይሞክሩት ነገር አይኖርም። ዘረኞቹ ምንም አይነት ነገር ይሞክራሉ፣ ግን የሚቻል ነገር አይደለም። ይሄን ከወዲሁ ሌላ መደረግ ያለባቸው ነገሮች አሉ። ፋኖ የወለጋው ብቻ ሳይሆን አሁን በእንቅስቃሴ ላይ ያለው የአራቱ ክፍለ ሀገራት ፋኖ እዞች የሚቻል ከሆነ ወደ አንድ መምጣትና በተለይ ቀሪውን የኢትዮጵያ ህዝብ እና በጭቆና ቀንበር ውስጥ ያለውን ህዝብ ዓላማቸውን ማሳየት፣ አብሯቸው እንዲሰለፍ መጠየቅ፣ ፋኖ እንዲሆን አስፈላጊ ከሆነ ከነሱ ጋር ፋኖነትን ልክ እንደ አባቶቹ እንደ አያቶቹ እንዳደረገው ዛሬም እንዲያደርገው ማሳየት መንገዱን ነው ያለባቸው ብዬ አምናለሁ። የወለጋ ፋኖች ከወዲሁ የተናገሩት ነገር በጣም ብስለት ያለበት ነገር ነው። በማስተዋወቂያ በመግለጫቸው ላይ እኛ ከወለጋ ህዝብ ጋር አብረን የኖርን፣ የተዋለድን፣ የተጋባን፣ አብረን የምንበላ፣ አብረን የምንጠጣንን ነገር የለንም። ፍጅቱን ያካሄደብን መንግስት ነው። የምንገጥምም ከመንግስት ጋር ነው። መብታችንን ለማስከበር ጄኖሳይዱን ለማስቆም ነው አላማችን ብለዋል። ግልጽ ንግግር ነው እና ይሄ ህዝቡ እነዚህ aliens አይደሉም። ቅድም እንዳልኩ ዝም ብለው በዱብ እዳ እዚያ ያሉ ሰዎች አይደሉም። የተዋለዱ የኖሩ የሚተዋወቅ ህዝብ ስለሆነ ህዝቡ ይህንን ሲናገሩ ምን ማለት እንደሆነ ይገባዋል ማለት ነው።
ትክክል ነው። እንግዲህ እስቲ ሌላው ዋናው ደግሞ ወደዚህ ሰሞኑ የአብይ መንግስት በአማራው ክልል ውስጥ በድሮን፣ በአይሮፕላን፣ በሚሊሻ፣ በልዩ ኃይል ያልሆነውን ሁኔታ በሰልፍ፣ በአስገዳጅ ሰልፍ ለውጣለሁ ብሎ የተነሳበት ሁኔታ በራሱ ላይ ያባረቀበት ሁኔታ ነው እየታየ የተመዘገበው እና እንዴት ተከታተልከው?
አዎ፣ እደውል ነበረ። እንደ አጋጣሚ አንድ ቦታ ደውዬ ቤተሰብ የሰማሁት ነገር አይ ጦርነቱ ላለፉት 7 ሰዓታት ቀጥለዋል እና ትልልቅ የፈንጂ የሞርታር ተኩስ ስላለ ልጆች ተረብሸዋል እና ቆይተህ ደውል ተባልኩ። ለ7 ሰዓት በሜጫ፣ በአቸፈር፣ በአገው ምድር አካባቢ የተካሄደ ውጊያ ነበረ ማለት ነው። በጠቅላላ በጎጃም፣ በጎንደር፣ በሸዋ፣ በወሎ በዚህ ሰሞን የተካሄደው እሱ የሞከረው ግን የተቸነፈባቸው፣ ሸዋሮቢትን እኮ ለ brief time ለቆ ነበረ። የፋኖ ኃይሎች retreat ሲያደርጉ እሱ ስለ ህዝብ ስለማይጨነቅ ፋሽስት ስለሆነ የግድ ህዝባቸው እንዲጎዳ አይፈልጉም እና አንደኛውም strategic የሆነ ታክቲክ ነው። የሁልጊዜ ታክቲክ ነው ይሄ በ guerrilla ውጊያ ጠላትን አዳክመህ አሳይተህ የምትችል መሆኑን ወገብ ውስጥ እስከሚሰበር ድረስ እና የመጨረሻው ቀን እስኪደርስ ድረስ መጥቶ ማፈግፈግ የተለመደ ያለ ስለሆነ ማለት ነው። Anyway በሁሉም ቦታዎች ድል ስለተመታ ይሄን ደግሞ እንደገና በሰላማዊ ሰልፍ ልሞክረው ነው። የሚያስገርመው እየገደለው ባለ ህዝብ መሀል ገብቶ በተለይ የመንግስት ክራይ፣ የመንግስት ቤቶች፣ ውርስ ቤቶች ከዚህ በፊት ማለት ነው የሚኖሩ ሰዎችን እያስገደደ በቀበሌዎች ነው ያስወጣ። ያም ሆኖ በሁሉም ቦታዎች እሱን የሚያወግዙ ሰላም እንፈልጋለን የሚሉ መፈክሮች ታይተዋል። ባህር ዳር የታየው አስቂኝ ድራማ ነው። እቃቸውን እንኳን መሰብሰብ ያልቻሉበት ሁኔታ ነው። ራሱ አጅቦ መድፍ ጠምዶ በዙሪያዋ ከተማ ባስወጣው ሰው ላይ፣ በግዳጅ ባስወጣው ሰው ላይ የሆነው ነገር ያው በመግለጫ በእነሱ መግለጫ ያየነው ነው እና የተሳካለት ሁኔታ አይደለም። ይሄ የሚያሳየው ችንፈቱን፣ የመጨረሻ ችንፈቱን ነው። በቃ አቅም የለኝም። ይሄንን አይናገረው በይፋ declare አያደርገው እንጂ ተቸንፌያለሁ ነው ያለን። ለሌላው ሊሰራው የነበረው ቲያትር ሁሉ ከሸፈበት። ጋዜጠኞችን፣ የውጭ ጋዜጠኞችን ወስዶ ሆቴሎች አስቀምጦ ነበረ፣ ግን የዘገበለት የለም። አንድም የጋዜጠኞች ጽሁፎች አላየንም፣ በውጭ ጋዜጦችም ሆነ ቴሌቪዥን እና ማንኛውም አይነት news ኦች እና total disaster ነው ይሄ። ግን የራሱን የመቸነፍ እንትን በደንብ ያሳየበት ነው። ፋኖ በድል አድራጊነት ላይ ነው ማለት ነው በየትኛውም አካባቢ እና የሰሞኑ ድራማ የሚያስገርም ራሱን ተቸንፌያለሁ ብሎ የገለጸበት እንጂ ምንም ያሰበው የተሳካለት ነገር የለም።
እዚህ አጋጣሚ ምንድነው አሁን የበለጠ ደግሞ መልእክቱን አገኘው ብልጽግና ያስደነገጠው የሚሉት የህዝቡን ምን ያህል እንደቆረጠ ለማየት የቻለበት አጋጣሚ ነው። ከዚህ በኋላ እንደተለመደው በማመሳሰል፣ በመዋሸት እና በማጭበርበር ህዝቡን ማወናበድ እንደማይችል፣ ህዝቡም ደግሞ አጋጣሚ በተጠቀመ ቁጥር ምን ያህል ልቡ የኮበለለና ለትግል የቆረጠ መሆኑንም ያሳየበት አጋጣሚ በመሆኑ የመጨረሻው መጀመሪያ ነው እያሉ አንዳንዶች አስተያየታቸው ይሰጣሉ። እና እንዴት ነው አንተ የምትለው?
እውነት ነው እንጂ ህዝቡ እኮ ልጆቹ መሳሪያ ታጥቀው ወጥተዋል። በዱር በገደል ነው ያሉ። በአካባቢው በዙሪያው በከተሞች ነው ያሉ። ፋኖዎች ናቸው።
በአንድ ልጅ የሌለው እንኳን በዘመዶቹ በፋኖነት ትግል ላይ የተሰማሩ ናቸው። እና ፋኖነት የራሱ የህዝቡ ስለሆነ የኔ የሚለው ነው፣ የሚሳሳለት፣ የሚጨነቅለት ነው። ደግሞ ይህንን ጭቆናም አይቶታል፣ ግድያውን አይቶታል። መራዊ ከተማ 200 ሰዎችን ነው የጨረሰ አይደለ? ቤት ለቤት እየሄደ በአካባቢው በነበረ ውጊያ ሲቸነፍ፣ ጅጋ ሸዋ ውስጥ እንደዚሁ። እና ህዝቡ ያውቃል፣ ጠላቱ ነው። ስለዚህ እየገደሉ ያለውን ህዝብ ተነስ ውጣና ግድያህን ደግፍ ብለው መሞከራቸው ነው። እና ይሄ ሙከራ ደግሞ የከሸፈ ሙከራ ነው። ያላዋቂዎች የጨነቀው ምንድን ያገባል ይባላል። እና የመጨረሻው ሪሶርት የገደሉትን ህዝብ ደግፈኝ ብሎ ወይንም ተናገርልኝ ብለው መጠየቅ ማለት ነው። እና ይሄ የመጨረሻ ሽንፈት ነው። እውነት ነው፣ እስማማለሁ።
ልክ ነህ። አሁን ይሄ ሁኔታ በሌላ በኩል ደግሞ ለፋኖም መልእክት ይሰጣል ነው የሚባለው። ምክንያቱም ፋኖ ህዝቡ እንደቆረጠ አይተዋል፣ ትግሉንም ተቀላቅሏል። ከአሁን በኋላ በፋኖ በኩል የድል ሁኔታዎች በሩቅ ላይሆኑ ይችላሉ እና ራሱን ሰብሰብ አድርጎ የሚዘጋጅበት ሁኔታ ማፋጠን አለበት የሚል መልእክቶችም አሉ። ቅድም አንተ እንደጠቀስከው አንድ ላይ ሰብሰብ የማለቱ ጉዳይ አሁን የበለጠ አስፈላጊነቱ እየታየ ይመስላል።
ራስን የመሰብሰብ፣ ወደ አንድ የመምጣት የሚባለው ነገር መቼም ሁልጊዜ አንድ ነገር ቶሎ ማደግ ሲጀምር የምንመኘው ነገር ይኖራል። አባት ልጆቹን እንዲያገባለት ቶሎ ይፈልጋል። ግን ልጁ ready ነው? የፋይናንስ፣ የ psychological እንትኑ ሁሉ ለጋብቻ ይፈቅድለታል? በቂ ነው? እኒህ ነገሮችን ሰው አያይም። ልክ እንደዛ ሁሉ ፋኖ በአንድ ዓመት ጊዜ ሲያድግና ሲመነደግ ገና 6 ወር ሳይሞላው አንዳንድ ሰዎች አንድ አይደሉም እኮ ብለው ሲያማርሩ ሰማን። መታየት ያለበት ነገር ከላይ ወደ ታች አይደለም የመጣ አደረጃጀቱ። እንደ ሌሎች ድርጅቶች ሲደራጁ ቶሎም የማያድጉ እነዛ ድርጅቶች ለዚህ ነው። መጀመሪያ መሪዎችን ይፈጥራሉ፣ ከዚያ በኋላ ወደ ታች ይሄዳሉ፣ ቅስቀሳ ይጀምራሉ፣ ወዘተ። እንደዚህ አይነት ነገር ነው። ይሄ ግን ህዝባዊ እና የተበደለ ህዝብ ስለሆነ የጀመረው ከቀበሌ፣ ከመንደር፣ ከደብር፣ ከወረዳ ነው እና እያደገ የመጣው ወደ ላይ ነው እንጂ ከላይ ወደ ታች ስላልሆነ ይሄ dialectical የሆነ እንትኑን መጓዝ ያለበት ነገር ይመስለኛል። እና ክፉ ነገር አናይም። ክፉ ነገር አናይም ማለት ምንድን ነው? እርስ በርሱ የሚቃረን ቡድን አይደለም። ተናቦ የሚሰራ፣ ዓላማውን የሚያውቅ፣ በየትኛውም ቦታ ያለ ፋኖ ስለሆነ ጊዜው ሲደርስ አስፈላጊነቱን ራሳቸው አሁንም እየተናገሩት ስለሆነ የሚያደርጉት እና ደግሞ ያንን እድገቱን mature ሲያደርግ ይሄ ወደዚህ ያስገድዳቸዋል ብዬ አምናለሁ። እንደዛ ነው። በተረፈ ፋኖ ከአካባቢው ይኸው እየወጣ ነው ማለት እኮ ነው። የግድ እኮ march ማድረግ የለበትም። የአማራ ህዝብ ትግል እና ፋኖነት ይህንን ዘረኛ መንግስት ለመታገል አንደኛው አባይን ማቋረጥ የለበትም ማለት ነው። ሌላኛው ደግሞ ሌላ ክልል ሄዶ መግባት የለበትም ማለት ነው። እያየን ያለ ነው። ፋኖነት የትም ቦታ ሊነሳ፣ ሊያድግ፣ ሊመነደግ የሚችል ስለሆነ እድገቱን ይጠብቃል፣ እናያለን። ስለዚህ እኔ በየትኛውም ጊዜ እንዳየነው እድገት አለ። ድርጅቶች TPLF 17 ዓመት ነው የወሰደባት ትግራይን ለመልቀቅ። ሻዕቢያ ወደ 30 ዓመት ነው የታገለ አስመራ ለመድረስ። እና ይሄ አማራ ህዝብ በደል ተነስቶ ያንን በደል ለመከላከል የተነሳ እንቅስቃሴ ከታች ወደ ላይ ስለሆነ፣ ግን ደግሞ በጣም አጭር ጊዜ ስለሆነ እዚህ የደረሰው፣ በሚቀጥሉት ወራትና ዓመታት ሰፊ ለውጥ እንደሚያሳይ እኔ ተስፋ አደርጋለሁ። ይሄ ደግሞ ታሪካዊ እድገት ነው። ያንን scientific የሆነ እኛ ምን ብንፈልግ ባንፈልግ የሚሆነውን ነገር ማየትና መከታተል፣ ከእንቅስቃሴው ጋር አብሮ መሆን እንጂ ማውገዝ መወጋገዝ አስፈላጊ አይደለም። ሌላ እዚህ ሰሞኑን የማየው ነገር comment ላድርግበት። በአገር ውስጥ ያለው ሁኔታ ጥሩ ሁኔታ ነው፣ አንድነት አስፈላጊ ነው ብለው እየተንቀሳቀሱ እየሰሩ ያለበት ሁኔታ ነው ያለ። ያንንም እያየን ነው። ግን እዚህ ውጭ ያሉ ሰዎች የተቀዳ፣ ጠላት እየቀዳ የሚረጨውን ነገር የሚያስተጋቡ አሉ። የአርበኞችን ድምፅ ሊሆን ይችላል፣ ምናልባትም የራሳቸውን ድምፅም ሊሆን ይችላል። አሁን ድምፅን አስመስሎ መቅዳት፣ የወንድሜ የዓለሙን የእኔን ድምፅ አሁን በሌላ ሌላ ሰው እያናገሩ ግን እኛን አስመስሎ የመቅዳት ነገር በቀላሉ እየተሰራ ያለ ሁኔታ ነው። ትራንስክራይብ ያደርጉታል በቀላሉ። እና ይሄ ባለበት ሁኔታ እኔን የሚገርመኝ ምንድን ነው፣ ድምፁ መቀዳቱ አይደለም፣ የሚያሳልፉት እና ሌላው እንዲሰማው የሚያደርጉት ምን ያህል እርግጠኞች ናቸው? እና ይሄ ደግሞ negative የሆነ ለማንም የማይጠቅም ስለሆነ ይልቅ ሌሎቹ በተለይ ይሄን ትግል እንደግፋለን የሚሉት አንድ ውስጥ ባለው እንቅስቃሴ እከሌን እቃወማለሁ፣ እከሌን እደግፋለሁ ማለትን ቢያቆሙ፣ ራሳቸው ችግሩን እንዲፈቱት ጊዜና ሁኔታ እንዲፈቅዱላቸው ያስፈልጋል። ሌላ ደግሞ ይህን ሰማሁ ይህን አልሰማሁም ብሎ ያንን አደባባይ አውጥቶ መዝራት በጣም ትክክል ያልሆነ ስራ ስለሆነ ይሄ ነገር ቢቆም፣ በተለይ ቅን የሆኑ ትግሉን ለመደገፍ እየተንቀሳቀሱ ያሉ ሰዎች ይሄንን በማወቅ ባለማወቅ ሊያሰራጩ ስለሚችሉ ይሄንን ቢተው የጠላት ስራ ነው። ጠላት ልበል አሁን የአንደኛውን የፋኖ አመራር ድምፅ አስመስሎ ቀድቶ ሊያሰራጨው ይችላል። ምንም ጥርጥር የለኝም። ምክንያቱም ይደረጋል። አሁን ቴክኖሎጂ ለዚህ አብቅቶናል። የእኔን ድምፅ አስመስሎ ሊረጭ ይችላል። ያንተን ድምፅ አስመስሎ ሊረጭ ይችላል፣ ሊቀዳው ይችላል። እና ይህንን ሁሉ ብልሹ የሆነ ነገር ሳይታወቅ ዝም ብለው ለሌላ ማሰራጨቱ ተገቢ አይደለም። መጀመሪያ ነገር ያ የተቀዳው ድምፅ የዛ ሰውዬ ላይሆን ይችላል እና እርግጠኞች ባልሆኑበት የጠላትን ስራ መስራት እንዳይሆን እፈራለሁ ለማለት ነው።
ያ ብቻ እኮ አይደለም ዶክተር መንግስቱ፣ ይቅርታ፣ እንዳልከው ምናልባት እንኳ ይሄ ተብሎም ቢሆን የምናካሄደው ትግል ነው። ከትግል አንጻር ሁሉ ነገር በትግል አንጻር እየተመነዘረ እዚህ ሀገር ለምሳሌ የማንበብ የመጻፍ መብት እንዳለ ይታወቃል። ያም ሆኖ ግን ከዓላማቸው ጋር ነው የሚሰሩት ስራውን። ትክክለኛ ስለሆነ ትክክል ነው አይደለም። ያም በእኛም ሚዲያው አካባቢ ትንሽ ትኩረት ያጣው ሁሉም ትግል እያካሄድ ነው። ይህንን አገር አጥፊ የሆነ ስርዓት እንጥላለን ረዳል ብሎ እየተነሳ፣ በአንጻሩ ግን ያንን የሚቃወሙትን ደግሞ አፍራሽነት የሚደግፍ ነገር ሲሰራ የምናደርገው ፕሮግራም፣ የምናቀርበው ዩቲዩብ ፕሮግራሞችም ሆነ ሌሎች ከትግሉ አንጻር ትኩረት እየታዩ ቢሰሩ እንዴት ይጠቅማል? ትግሉ ይጠቅማል፣ ይጎዳል? የፈለገ ነገር ይሁን ትግሉን እስከጎዳ ድረስ ለምን ይደረጋል? የግለሰብን ስሜታዊነት ለመርካት ብቻ ሲባል ወይም በሌላው ላይ ያለውን ጥላቻ ለማሳየት ሲባል ትልቁን ዋናውን ስዕል፣ ትልቁን የትግል ምዕራፍ እያደፈረሰ፣ አለመተማመንን እየፈጠረ፣ በታጋዮቹም ላይ ሞራል እየሰበረ የሚሄድ ሁኔታ ለምን ይፈጠራል? ካለ ጥቅሙን ደግሞ ያሳዩንና ይንገሩን። ይህን የምንለው እንደዚህ ትግሉ ይጠቅማል የሚሉት ነገር ካለ ያሳዩ፣ ካልሆነ እየጎዳ መሆኑን የሚስቱት አይመስለኝም። እና እንዳልከው ቢቆጠቡ at least ትልቅ እርዳታም ሊሆን ይችላል ዝም ማለቱም ጭምር። እና ትክክል ነው። በዛ ላይ በእውነቱ የብዙዎቹ ማስተያየት በግልም ማገኛቸው ይሄንን ሁኔታ ነው የሚጠቅሱት። ምናልባት እንግዲህ ተስፋ እናደርጋለን አሁን ያንን ነገር ትተው ትኩረታቸው ትልቁ ጠላት ላይ መረባረብ እና ያለውን የቅስቀሳ ማሽኖች ራሱ መንግስት በስፋት የሄደበትን ለምን እንደሚታገዝ አይገባኝም። እንግዲህ እሱ ጋር ነው። ሌላው አንተ ቀደም ብለህ ከዚህ በሌላ አጋጣሚ ላይ የጠቀስካቸው ናቸው። በተለይ በኢትዮጵያ ውስጥ አሁን ሀገሪቱን እያፈረሰ ያሉ ክፍሎች ናቸው ጠዋት ማታ ስለ ኢትዮጵያ ሊሰብኩን የሚሞክሩት። እና ያ ሁኔታ ደግሞ ይባስ ብሎ አሁን በዓለም አቀፍ ደረጃም የተጋለጡበት የሄዱበት ሁኔታ አለ። አሁን በዚህ ሁኔታ ሰላማዊ ሰልፍ የተገኘው ሁኔታ አይተን እንደዚሁም ደግሞ መንግስትን አሁን የሚዋሽበት እየጠበቡበት የሄዱ መሆኑን እያየን ነው። ህዝቡ አሁን በህዝቡ አንጻር ይሄንን አጋጣሚ እንዴት ይየው፣ እንዴት አድርጎ ይጠቀምበት?
እኔ ካለኝ information ህዝቡ በመሬት ላይ ያለው እዛው ከነሱ ጋር ያለው ህዝብ ያውቃል። አንድ ሰሞን የሁለተኛው ጊዜ ነው ወረራ ሲያደርግ በእርሻ ላይ የነበሩ ገበሬዎች የመንግስት ጦር መጣ ሲባል ሞፈራቸውን ቀንበራቸውን ሰባስበው በሬዎቻቸውን ወደ ቤት አሰማርተው መሳሪያቸውን ዘቅዝቀው ወደ መከላከሉ ሄዱ የሚል ሰምቻለሁ። ህዝቡ በተግባር እያየ ያለው እና አብሮ የሚሄድበት ጉዳይ ስለሆነ ያውቃል። ትልቁ ችግር ያለ እኔ እንደሚመስለኝ ማድረግ ያለብን ካለ እና እውነተኛ ለውጥ ለማምጣት አስተዋጽኦ ማድረግ የሚፈልግ ካለ በውጭ ያለው ነው። ከ negative ማለት ይሄ ጥሩ ካልሆነ እኔን ብቻ ስሙኝ ከሚል መታበይ እና ደግሞ መሪ ልክ አብይን ቀርጸው እንደሰጡን ያኔ ማለት ነው። ትዝ ይልሃል፣ የግንቦት ሰባት ሰዎች እነ ብርሃኑ ነጋ ናቸው ያጀቡት። እኔ በጣም ሁልጊዜ ይገርመኛል። እና በቃ ጥሩ ሰው መጣ፣ ኢትዮጵያ ለኢትዮጵያ የሚሆን ነው። ህዝቡን ጫካ ገባን ያሉ ሰዎች ማቀፍ ሲጀምሩ ሰውየውን ህዝቡ ባንዴ ነው የተቀየረ። እና እንዲህ አይነት ነገር አሁን በውጭ በተለይ አንዳንድ የዩቲዩብ ሰዎች አያለሁ። ተራ ስድብ አርበኞችን ሲሳደቡ ሰማለሁ። በድሮን ለመግደል ያንን ሰው ሌት ተቀን ጠላት እየፈለገ የእንቅስቃሴው ደጋፊ ነኝ ብሎ ዩቲዩብ የከፈተ ሰው ያንን ሰው ሲያብጠለጥል ስሰማ በጣም ነው የገረመኝ። ይህንን ሀሳቤን ሁሉ ገልጬበታለሁ በ social media። እዛ ደውዬ ቤተሰብ የሰማሁት ነገር ሌላ እና በተለይ ደግሞ ሰው በመሬት ላይ ያለ እንደ አይን ብሌን የሚያዩዋቸው አርበኛ መሪዎቻቸውን እዚህ ያሉ ሰዎች ያውም ደግሞ ትግሉን እንደግፋለን የሚሉ ሲያብጠለጥሏቸው ባገኙት አጋጣሚ ሁሉ ስሰማ የሚያስገርም ነገር ነው እየሆነብኝ ያለ። እውነተኛና ፋይዳ ያለው ውጤት እንዲመጣ ከተፈለገ ደግሞ በውጭ ያለው ሰው part መሆን ከፈለገ ይህን ትግል መደገፍ ነው ያለበት። ያለውን ተጨባጭ ሁኔታ አይቶ ከትግሉ ጋር መሰለፍ ነው ያለበት። ከዛ በዘለለ ግን እነሱ ልክ አብይ አህመድን ቀርጸው እንደሰጡን እንዳጀቡት ዛሬ ደግሞ ሌላ ሰው ሊያጅቡ እነሱ የሚፈልጉትን ሊያጅቡ ሌላውን መስደብ ሲጀምሩ አይ ይሄ ትክክል አይደለም፣ ባለፈው ሆኗል፣ አሁን ደግሞ ይበቃል ማለት ያስፈልጋል። ራሳቸው በመሬት ላይ ያሉ ሰዎች ማንንም አይደግፉ፣ ማንንም አይቃወሙ። ራስ በራሳቸው ነገሩን እንዲፈቱት ጊዜና ሁኔታው እንዲፈቅድላቸው መተው የሚያስፈልግ። በተረፈ የኛ በውጭ ያለው በተለይ ውጤታማ ልንሆን የምንችል ትግሉን መደገፍ ሙሉ ለሙሉ ከ negative የሆነ ነገር ራሳችንን ማግለል ስንችል ብቻ ነው። ንጉስ እንዲሰሩልን፣ ጣዖት እንዲሰሩልን ግለሰቦች አያስፈልግም በፍጹም። በሜዳ ላይ ያሉ ሰዎች ራሳቸው የራሳቸውን ይመርጣሉ። ሲያሻቸው ደግሞ በ collective leadership ሊካሄድ ይችላል እኮ። እና ግን ጊዜና እድሉን መስጠት ለነሱ፣ እንዲህ አይነቱን ነገር ለነሱ መተው ነው የሚያስፈልግ ብዬ ነው ማምን። እና ውጤታማ እንድንሆን ከተፈለገ ህዝብ የሚባለው እኛን የሚጨምር ከሆነ እና እኛ ውጤታማ እንድንሆን ከተፈለገ ትግሉን ከመደገፍ ባለፈ እና ደግሞ positive የሆኑ ማስተካከያዎች እንዲደረጉ ምክር ከመስጠት ባለፈ፣ ምክርም በቂዎች አይደለንም ብዬ አምናለሁ። በጣም ሩቅ ነው ያለነ። ግን እንደው positive የሆነ አስተዋጽኦ ለማድረግ እንደዛ ከማድረግ ውጭ እኔ የሰራሁትን፣ እኔ ያመንኩትን፣ እኔ የምወደውን ሰው ተቀበል ብሎ ሌላውን ማብጠልጠል ትክክል አይደለም፣ ተገቢም አይደለም። ህዝቡ በመሬት ላይ ያለው ህዝብ ከነሱ ጋር ተሰልፈዋል። እየሞተ ነው አብሮ። ሞቱንም ችግሩንም ጦርነቱንም ተቀብሎታል። እና የኢትዮጵያ በተለይ የአማራ ክልል ህዝብ የሚሰራውን ያውቃል። እኛ እናውቅልሃለን ባንለው መልካም ነው ብዬ አምናለሁ። እና part እና parcel ሆነን ደግሞ positive የሆነ አስተዋጽኦ ለማድረግ የምንፈልግ ከሆነ ትግሉን መደገፍ በገንዘብ፣ በምክር፣ በሞራል እንጂ ከዛ የዘለለ ጣዖት ቀርጸን እከሌን ተከተል ልንል የሞራል እንትንም የለንም። በመሬት ላይም አይደለንም። የምናውቀው ነገር የለም። ማናቸውንም አንቃወም ድጋፍ ከማድረግ በስተቀር። Negative የሆነ ነገር ባናወራ መልካም ነው። እኔ እንደዚህ ነው የማየው ለማለት ነው።
አዎ፣ ሌላው እንደገና አብረን እንድታየው ነው የትርክታችን ጉዳይ እኔ እንዴት እንደምታየው ነው። ምክንያቱም ለረዥም ጊዜ አብይ እንዲህ አደረገ፣ የአብይ ባለስልጣኖች ይህን አሰሩ፣ የአብይ ባለስልጣኖች ዘረፉ በሚል ዙሪያ ሁልጊዜ በመወንጀል ላይ ያተኮረ እንጂ ይህ ስርዓት በምንም መልኩ ሊሻሻል እንደማይችል፣ ጸረ ኢትዮጵያ መሆኑን አጉልቶ ያለው አማራጭ መፍትሄው እሱን ማስወገድ ነው በሚለው ላይ ትኩረት እየተሰራ አይመስለኝም በየሚዲያው። በእርግጥ የሚሰሩ ወንጀሎችን ህዝቡን ለመቀስቀስና ለማጋለጥ ሊጠቀምባቸው ይችላል። እንደ ዋናነት ግን ከዚህ ስርዓት ምንም አይነት ፍትሐዊ ነገር እንደማይጠበቅ ታውቆ ያለው ትርክት ከስልጣን የሚወገድበት ላይ ቢሆን የተሻለ አይመስልም ወይ ቢሆን?
እውነት ነው። አርበኛ አስረስ ማረ ዳምጠ በአንድ ወቅት አንድ ቦታ ንግግር ሲያደርግ ሰማሁትና እያካሄድን ያለነው revolution ነው፣ አብዮት ነው አለ። እና ያንን ማለቱ ምን ማለት እንደሆነ በደንብ ሲያብራራ ሰማሁት። በጣም ነው የምስማማ። አሁን ያለንበት ይሄ ሁሉ ችግር የመጣበት ዋና ምክንያት በሀገራችን ያለው የዘር ፖለቲካ በመስፈኑ ነው። ይሄ የዘር ፖለቲካ ደግሞ በስሜት ሳይሆን ሕግ ተቀርጾለት ምዕራባውያን ጭምር የነበሩበት እነ ክፍሌ ወዳጆን ሰደው ከዚህ ከዋሽንግተን፣ እነ ያማን ነው የአዲስ አበባ ዩኒቨርሲቲ ፕሬዚዳንት የነበሩ በቅርብ ያለፈውን እነሱ አርቃቂዎች አድርገው የ TPLF ን እና የ OLF ን ፕሮግራም ቀድተው ያንን ስፋት ሰጠው ነው የተሰራ። እና ይሄ ህገ መንግስት ህዝብን ከህዝብ የሚያለያይ እንጂ አንድ የሚያደርግ አይደለም። ኢትዮጵያን እንደ ሀገር ደግሞ non existent የሚያደርግ ነው። አንቀጽ 8 ላይ የሚለው ሉዓላዊ ብሎ የሚሰይመው ኢትዮጵያን አይደለም። ኢትዮጵያ imperial ዝም ብላ የተንጠለጠለች ጨቋኝ የሆነ ስም የተሰጣት ናት እንጂ ሉዓላዊ ብሎ ህዝቦች፣ ብሔሮች፣ ብሔረሰቦች እና ህዝቦች ናቸው ሉዓላዊ የሚለው። የህግ ሰው አይደለሁም፣ ይህን ለመተርጎም እንትን አይደለም። ግን እንደ አንድ አንባቢና እንደ ተማረ ሰው ግን ይሄ ማለት ኢትዮጵያን አያውቃትም ህገ መንግስቱ ማለት ነው። አዎ፣ በደቡብ አፍሪካ ውስጥ የአፓርታይድ ስርዓት ደቡብ አፍሪካውያንን ሲገዛ ባንቱስታ state ኦች ልክ እንደ አለፉት 34 ዓመታት የዘር ክልሎች ፈጥሮ ነው። እና የዘር ክልሎች የነጩን የበላይ አይደለም የሚጠሉት፣ የሌላውን ክልል ጋራ ነው ግጭቱ። ባንቱስታ አንደኛው ባንቱስታ ግዛት ሌላውን ነው ሲዋጋ የኖረ። ተመሳሳይ ነገር ነው ይሄ ህገ መንግስት ያለው ህገ መንግስት ትግራውያንን ከአማራ ጋር ማለያየት፣ ኦሮሞን ከሌላው ጋር ማለያየት፣ ይሄ ነው በቃ። እያንዳንዳቸው ደግሞ የባንቱስታ ግዛቶች ማለት የክልል ግዛቶች ደግሞ እኔ ለአንተ ከሌለው የለህም ብለው የሚሰብኩ ናቸው። እኛን ሌላው ዘር እኛን የሚያጠፋ ነው ብለው የሚያሳዩ ናቸው። ሽመልስ አብዲሳ በሁለተኛው በሶስተኛው የእንትን ስብስብ የበዓላቸው ስብስብ ላይ የሰበሩህን ሰብረናቸዋል። እነማን ናቸው የሰበሩት? ግልጽ ንግግር ነበር። ሁልጊዜ ነው የሚናገሩት። አዲስ አበባ ራሱ ጠቅላይ ሚኒስትሩ አዲስ አበባ ያለ ሰው ኦሮሞ ጠል ነው ነው ያለ። ማፈሪያ በቃ እነዚህ ናቸው። ለመሆኑ ያ ህዝብ ማን ሆኖ ማንን ይጠላል? እንደዚህ ነው የኖርን አይደለም። አገር እንደዚህ ነው የምትቀጥል? አይ አትቀጥልም። አንዱን ሌላው ሊጠላ አይችልም። በደም በስጋ በዘር የተዋለደ የተገናኘ ነው እና አብሮ የኖረ ነው። በአበልጅነት፣ በቤተ ክርስቲያን፣ በመስጊድ፣ በሁሉ ነገር share የሚደራረግ ህዝብ ነው። ማህበር፣ እድር መስርቶ የሚረዳዳ፣ የሚቀባበር፣ የሚጠያየቅ ህዝብ ነው። እና አብይ አህመድ ግን ይሄ ህዝብ ኦሮሞ ጠል ነው ብሎ አንድ ጠቅላይ ሚኒስትር የሆነ አፉን ሞልቶ የተናገረበት ስርዓት ነው ያለ። እና አስረስ እንዳለው እውነት ነው። መካሄድ ያለበት አብዮት ነው። ስር ነቀል የሆነ ለውጥ ነው የሚያስፈልግ ኢትዮጵያ ውስጥ። ያለ ስር ነቀል ለውጥ እነ ብርሃኑ ነጋ እንደሚሉት በመሻሻል በዝግታ ይቀየራል። ሐሰት። ዘረኝነት እየጎላ እየጎመራ ነው የሚሄድ በዚህ አይነት። ይሄ ህገ መንግስት ግን መወርወር ነው ያለበት። The moment የዘረኛው ስርዓት የተቸነፈለት ፓርላማውና ይሄ ህግ ነው መበተን ያለበት። መካሄድ ያለበትም አብዮት ነው ማለት ነው። እና ሐሰት ነው። ምንም አይነት ዘገምተኛ ለውጥ ስርዓቱን ሊያስወግድ አይችልም። ስርዓቱ መወገድ ያለበት የሰበሰበው ከየቦታው በዘረኝነት የመጡ የፓርላማ አባላት መበተን፣ በዘረኝነት ብዕር የተጻፈው ህገ መንግስት መቀደድ፣ ከዚያ በኋላ ኢትዮጵያ እንደነበራት ስርዓት መሆን ያለበት እንደነበራት ወደ ድሮው ይመለሳሉ። አዎ፣ ወደ አንድነት መመለስ ወደ ድሮው ማለት ክፋት የለውም፣ ግን ዴሞክራቲክ ማድረግ ያስፈልጋል። Yes፣ ፌዴራል ሊሆን ይችላል። ፌዴራል አስተዳደር ፌዴራል መሆን አለመሆን ዲሞክራሲን ይጋፋል አይባልም። አሜሪካ federal state ናት፣ ፌዴራሊስት ናት። እንግሊዝ አይደለችም። Unitary ነው መንግስቱ። ግን ዲሞክራሲ በሁሉም አለ። እና ዋናው ነገር የምርጫ ስርዓትን አንድ ሰው የራሱን መብት በምርጫ እንዲገልጽ ሙሉ መብት እንዲሰጠው ማድረግ እንጂ ይህንን ስርዓት መጠበቅ ወይንም በዘገምታ መለወጥ ወይንም ደግሞ አገሪቱን መበታተን ትክክል አይደለም። ወደ ድሮ ስርዓት ነው ሊመልሱህ ነው ይለው። Yes፣ ወደ ድሮ ስርዓት፣ ወደ አንድነት ነው መመለስ ያለበት። ግን ለውጥ የምናደርግ ያኔም traditional የሆነ ለ3000 ዓመት የዘለቀ ንጉሳዊ ስርዓት ነው የነበረ። የተማሪው እንቅስቃሴ በ66 አብዮት ተነስቶ ሲለውጠው ህዝባዊ መንግስት ነው መፈክሩ የነበረ። Unfortunately ተቸነፈ ያ ህዝባዊ መንግስት መፈክር። ዘረኞች ከየአቅጣጫው ከአሜሪካኖች እና ከአውሮፓውያን ጋር፣ ከአረቦች ጋር ተባብረው ነው ያንን ትውልድን ያስጨፈጨፉት። ያንን ህዝባዊ መንግስት ያለ ጥያቄ መፈክር ነው ያፈረሱት። ለምን? ኢትዮጵያ በጣም strategic የሆነች፣ በ strategic location ላይ ያለች ሀገር እና ደግሞ በጣም ህዝቧ የራሱ የሆነ ባህል፣ ማንነት ያለው ህዝብ ስለሆነ ወደፊት ይቺ ሀገር በእንደዛ አይነት ውድ በሆነ area በዚህ አይነት መቀጠል የለባትም ብለው ስለሚያምኑ ማለት ነው። እና ለምሳሌ ሰሞኑን ነገርን ነገር ያነሳዋል፣ ይቅርታ፣ ሰሞኑን ፕሬዚዳንት ትራምፕ ወደፊት ወደ ስልጣን ሲመጡ ያቀዱት አንደኛው በ Heritage Foundation የተጻፈ 900 page ያለው የፕሮጀክት 2025 የሚባል የ conservative think tank አዘጋጅተዋል። ይሄ radically ዓለምን የመለወጥ ስትራቴጂ ነው። ይሄ የነሱ ነው። ጥሩም ክፉም ለአሜሪካ ሊሆን ይችላል ማለት ነው። ግን አንደኛው ትኩረት የተሰጠበት location የአፍሪካ ቀንድ ነው። በዚህ በፕሮጀክት 2025 እሳቸው ስልጣን የያዙ ማግስት የመጀመሪያው የሶማሌላንድን እውቅና መስጠት ነው። ለምን? ሶማሌላንድ ሉዓላዊት ሀገር ትሆናለች። ከዛ የአሜሪካን ልክ እንደ South Korea እንዳለው military base መመስረት ነው። እዛ ላይ ያ strategic location check ማድረግ የሚችለው አረቡን ዓለም፣ የ oil ንብረት ያለው ኤዥያን፣ ህንድንና ቻይናን፣ next ደግሞ ኢትዮጵያ ናት። ብዙ ህዝብ ያላት ሀገር፣ check መደረግ ያለበት ሀገር ናት ማለት ነው። Resource ያላት ሀገር ናት። እና ኢትዮጵያ ይሄ ናት ያለችበት ሁኔታ። ያኔ ይሄንን ስርዓት ተባብረው ሲሰጡን ዝም ብለው የእኛዎቹ ቀሽም የሆኑ ዘረኞች ብቻ አይደሉም የነበሩበት፣ ከየዓለም ዙሪያ ተጠራርተው ነው። Celebrate የተደረገ እኮ ለንደን ላይ ነው። ስልጣኑ በወረቀት የተሰጣቸው ሌንጮ ለታ፣ የኢሳያስ እና መለስ ለንደን ላይ ሄደው ነው በሄርመን ኮሆን፣ ያኔ የአፍሪካ ጉዳዮች የነበረው ዲፕሎማት ማለት ነው። እና ይሄ የነሱ ስራ አይደለም። በእርግጥ በውጭ ጠላትም ባይሆኑ strategically ኢትዮጵያ ዝም ብላ መለቀቅ የለባትም ብለው በሚያምኑ ሀያላን የተሰራ ስራ ነው እስካሁን ያለው ስርዓት። እና ይሄ ስርዓት መፍረስ አለበት። የሚፈርስም ደግሞ በፋኖነት፣ በጀግንነት ነው። ልጆቻችን ደግሞ ተነስተዋል። Unlike እኛ ተቸንፈን እንደወጣነው ያኔ በእነሱ ተረባርበው ህዝቡም አያውቅም ሳይሆን አሁን ህዝቡ አውቋል። ህዝቡ ከልጆቹ ጋር ተሰልፈዋል። ደግሞ የኢትዮጵያ ህዝብ ፋኖ ሲሆን ታሪኩን እናውቃለን። የሁለተኛ የዓለም ጦርነት ወልወል ላይ ነው የተጀመረ። አውሮፓውያን ይክዱታል። የሁለተኛው ዓለም ወልወል የተጀመረው ጦርነት በ1941 ቀድሞ ነው ያለቀ። በአርበኝነት ተጋድሎ፣ በፋኖነት፣ በኢትዮጵያውያን እነ ፈረንሳይ ነፃ ሳይወጡ ከጀርመን ቅኝ ወረራ ኢትዮጵያ ነፃ ነው የወጣች እና አሁን የተነሳው የፋኖነት እንትን ቀላል አይደለም፣ ይቀጥላል። ያ ተመሳሳይ ነገር በሌላ ጊዜና ዘመን በሌላ ልጆች በሌላ አርበኞች እየተደገመ ስለሆነ በየትኛውም ይፈራገጥ ማንም ይህ የሚቀጥል ነው። ህዝብ ተበድሏል። ህዝብ ተጨቁኗል። ህዝብ ተፈጅቷል። Recognize አልተደረገም የአማራ ህዝብ ፍጅት። ሌላው ይሄንን ፈጣሪዎች፣ የዘረኛ ስርዓት ፈጣሪዎች እየፈረሱ ነው። ምን መደረግ አለበት? ለምሳሌ TPLF እየፈረሰች ነው። TPLF የትግራይን ህዝብ በመያዣ ይዛ ነበር። ዛሬ የትግራይ ህዝብ በሌሎች ሊደመጥ ይገባዋል። አንፈልግሽም እያላት ነው። የትግራይ ህዝብ ማለት TPLF ማለት ነው የሚሉ ኃይሎች ይሄ ሐሰት ነው። ስለዚህ እያየን ነው። የአማራ ህዝብ ፍጅቱን በጥሶ እየተነሳ ነው እና ቀላል ህዝብ አይደለም። ትናንትናም የአውሮፓን የበላይነት በጉልበቱ ነው እንጂ ማንም ድጋፍ አልሰጠውም። ዛሬም በጉልበቱ ያቸንፋል እና የምናካሄደው መሰረታዊ የሚካሄደው ለውጥ እኛ ሳይሆን የሚካሄደው ለውጥ መሰረታዊ ለውጥ በልጆቻችን ነው። በዚህ ትውልድ ልጆች፣ በዚህ ትውልድ አርበኞች ነው የሚመልሳቸው። ምንም ኃይል የለም። ብልጽግና አየው ዞሮ ተመልሶ የገደለውን ህዝብ አድነኝ አይነት ነገር አውግዝልኝ ልጆችህን ብሎ ነው ጎንደር፣ ባህር ዳር፣ ደብረ ታቦር፣ ደሴ የሄደው ግን አልሆነም እና ይቀጥላል፣ ይጎመራል ገና። የኛ አስተዋጽኦ መሆን ያለበት ይህን መደገፍ ነው። Positive በሆነ ድጋፍ ይህንን ታሪክ part የዚህ ትልቅ ታሪክ part ለመሆን ጥሩ መሆን ነው ያለብን። ከቆሻሻው ያለፈ ችግራችን መላቀቅ ነው ያለብን። በሌላው መልክ ፋኖ ዘረኛ ሊሆን አይችልም። ምክንያቱም ዘረኝነት ነው የጨረሰው ህዝቡን። ያንን ዘረኝነት ለመታገል ነው የተነሳ። አንድ አመራር ሲፈጥር ጥሪ ማድረግ ያለበት ለተጨቆኑት ሁሉ፣ ልክ እንደሱ ለተበደሉት፣ ለጉራጌዎች፣ ለከምባታዎች፣ ለደቡብ ህዝብ፣ ለኦሮሞ ራሱ፣ የኦሮሞ ህዝብ እየተበደለ ነው። ስለዚህ ጥሪ ነው። ልክ የወለጋ ፋኖዎች ተነስተው ጥሪ እንዳደረጉት ከጎንህ ነን፣ ከጎናችን ቁም፣ እኛ ከህዝብ ጋር አይደለም ነገራችን፣ ነገራችን ካለው ጨቋኝ ስርዓት ጋር ነው። እና ይሄ የፋኖ ትግል ጠላቱ ይሄ ህገ መንግስትና ይሄ መንግስት ነው፣ ዘረኛው ስርዓት ነው። በምንም መልክ ዘረኛ ሊሆን አይችልም። የአገው ምድር ሰው ተነስቷል፣ አርበኛ ሆኗል። ጉምዞች ተነስተዋል። ፍጹም ነው እምነቴ ሲዘምር አልሰማህም? አንድ የጉምዝ ሰው የኢህአሰ የኢህአፓ ሰራዊት አባል የነበረ ነው። አሁንም በፋኖ አርበኝነት ትግል ውስጥ የገባ ማለት ነው። እና ሁሉ ነው ያለበት። ዘረኝነት ሊኖር አይችልም። ዘረኝነትን የሚታገል ዘረኛ የለም። እና ይሄ ግልጽ መሆን አለበት ለማለት ነው። ጨርሻለሁ።
በጣም አመሰግናለሁ ዶክተር መንግስቱ። እንግዲህ በእኔ በኩል የያዝኳቸው ጥያቄዎች ተጠናቀዋል። ምናልባት የቀሩ አለ የምትለው ካለ ጥቂት ደቂቃዎች ወስደህ ማጠቃለል እንችላለን።
በጣም የሚያሳስበኝ ነገር በእውነቱ የዚህ ውጭ ያሉ ባለማወቅም ሊሆን ይችላል መታበይ፣ አንዳንዴ እኛንን መሪ ለማለት የሚዳዳቸው አንዳንድ ሰዎች ያንን ነገር ቢተው፣ አርበኞችን ባይሳደቡ፣ ይሄ በጠላት እየተቀዳ የሚረጭ የውሸት የተቀዳ ነገር ተብሎ ባይራባ፣ ባይተላለፍ፣ እንዲህ እንዲህ አይነት ነገሮችን ማስወገድ እና ለ positive የሆነ ድጋፍ ብንሰለፍ የታሪኩ የዚህ ትልቅ ታሪክ እየተካሄደ ላለው ታሪክ part ልንሆን እንችላለን። አለበለዛ ልክ አብይ አህመድን እነ ብርሃኑ ነጋ አቅፈው ደግፈው የኢትዮጵያን ሕዝብ እንዳታለሉት እንዳንሆን ያስፈልጋል። መሪ ራሱ ይመርጣል፣ ራሱ ያወጣል።
ሜዳው ነው መሪ የሚመርጥ፣ ጀግናውን የሚመርጥ ሜዳው ነው፣ እኛ አይደለንም። መሆን የለበትም። ማንንም አንቃወም። Positive የሆነ ድጋፍ ግን እናድርግ። አርበኞችን ስማቸውን አናጥፋ። አንድ ነፍሳቸውን ሰጠው እየታገሉ ባለበት። ሌላው የሚገርመኝ ነው፣ ያው ቅድም እንደተናገርኩት ድሮን ሌት ተቀን የምታስስ እነኚህ አርበኞችን ለመግደል ነው። እዚህ ዋሽንግተን ተቀምጦ ደግሞ በስድብ አርበኛ ሊገል ይሞክራል። እሱን ስላልሰማው ማለት ነው። እና ይሄ ነገር ጥሩ አይደለም። እንመካከር እንጂ አንሰዳደብ። ደግሞ እነኚህ በእድሜም በሁሉም ነገር ከኛ በታች አሉ ብለውታል። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ራዕይ ነው ይዘው የመጡ እና በእርግጥም ማመን ያለብን ይሄ ስርዓት ሊነቀል የሚችል መጀመሪያ ነገር ይሄ ስርዓት ቆሻሻ ስርዓት ነው። የትኛውም ትውልድ ቀድሞም ማስወገድ የነበረበት ስርዓት ስለሆነ ይህን ስርዓት ለማስወገድ የመጣ ሁሉ ኃይል መደገፍ አለበት። ዘረኝነትን ለማስወገድ ማለት ነው። እና እንዲህ አይነት አስተዋጽኦ ብናደርግ ለታሪክ ጥሩ ይሆናል።
እሺ፣ በጣም አመሰግናለሁ። እንደተለመደው ዶክተር መንግስቱ፣ እንደዚሁ በሌላ ፕሮግራም መገናኘታችን አይቀርም። ለዛሬው ላደረክልኝ ትብብር በጣም ነው የማመሰግነው።
እኔም አመሰግናለሁ ወንድሜ፣ እግዚአብሔር ይስጥልኝ።
የኢትዮ ጠያቂ ፕሮግራም ተከታታዮች፣ መቼም እንደተለመደው በዶክተር መንግስቱ ሁልጊዜ የሚያቀርባቸውን ትንተናዎች በጉጉት ነው ብዙዎች እየጠበቁ ያሉት። በዛሬም ይኸውና ግልጽ አድርጎልናል ብዙ ነገሮችን። እንግዲህ በሚቀጥለው ፕሮግራም እስከንገናኝ በዚሁ ልሰናበታችሁ። አመሰግናለሁ።